ሰላም ጤና ይስጥልኝ ተመልካቾች፣ እንዴት አድራችኋል? ከጠዋት ገበያ መረጃዎች ጋር አብራችሁን ቆዩ። በአዲስ አበባ የሚገኙ የሸማች ህብረት ስራ ማህበራት ከቅርብ ጊዜ ወዲህ መሰረታዊ ፍጆታ እቃዎችን እያቀረቡ ባለመሆኑ መቸገራቸውን የከተማዋ ነዋሪዎች ይናገራሉ። በሸማች ሱቆች በኩል ይቀርቡ የነበሩ ምርቶች ማኪባ በተሰኘው ንግድ ስራዎች ድርጅት በኩል ቤት ለቤት ለማህበረሰቡ እንዲቀርቡ ቢደረግም አቅርቦቱ የተቆራረጠ መሆኑን ሸማቾቹ ገልጸዋል። ማኪባ የንግድ ስራዎች ድርጅት በበኩሉ በኮታ እጥረት የተነሳ የቤት ለቤት አገልግሎቱን በሚፈለገው ልክ መስጠት አለመቻሉን ገልጿል። በጉዳዩ ዙሪያ ባልደረባችን አገርነሽ አየልኝ ያዘጋጀችውን ዘገባ አብረን እንከታተል።
እየናረ የመጣውን የኑሮ ውድነት ለማረጋጋት የተመሰረቱት የሸማች ህብረት ስራ ማህበራት የስራ እንቅስቃሴ ከጊዜ ወደ ጊዜ እየተቀዛቀዘ መምጣቱን ሸማቾች ይገልጻሉ። በተለይ በአዲስ አበባ ከተማ በድጎማ የሚቀርቡት እንደ ዘይትና ስኳር የመሳሰሉ ምርቶች ለሸማች ማህበረሰቡ በሁለት መንገድ ማለትም በራሱ በሸማች ህብረት ስራ ማህበራት ሱቆችና በአዲስ አበባ ከተማ ንግድ ቢሮ በኩል ፈቃድ በተሰጠው በማኪባ የንግድ ስራዎች ድርጅት ቤት ለቤት እየደረሰ ይገኛል። ይሁን እንጂ ይህ የቤት ለቤት አገልግሎት ማኪባ በሚሰራባቸው ክፍለ ከተሞችና ወረዳዎች እየተቆራረጠ መምጣቱ ተገልጿል።
በወርወር ይመጣልን ነበር። በአሁኑ ሰዓት 2 ወር ሆኖታል ከተቋረጠ። ዘይት አንዴ ነው ይመጣ። ዱቄት፣ መኮሮኒ፣ ፓስታ ይመጣል። ሁሉም ይመጣል። መምጣት ባይቋረጥ ጥሩ ነው ለህዝቡ። ይሄ ነው የሚሻለው። በመኪና ቢመጣለት ነው የሚሻለው።
ቤት ለቤት አገልግል በሚል ጀምረናል። ግን አሁን ከመጣ ወር ከምናምን አልፎታል። መጥቶ አያውቅም። የ2 ብር የ3 ብር ለውጥ ነው እንጂ ለውጥ የለውም። በብዛት ሸማች ተብሎ እንትን የሚፈለገው ስኳርና ዘይት ነው። ግን አሁን ዘይት የለም። ስኳር በፊት 6 ኪሎም 8 ኪሎም 12 ኪሎም የተሰጠበት ጊዜ አለ። ከዛ መጨረሻ ላይ ግን 3 3 ኪሎ አሁን መጨረሻ ሊቆም አካባቢ 3 3 ኪሎ ተሰጠ። ጤፍም ተብሎ ይመጣላችኋል ተብለን ነበረ። የምናገኘው ሂሳብና የምንገዛበት እኩል ስላልሆነልን ይህን ነገር ተጠቃሚ ነገር ቢደረግለት ለህብረተሰቡ ጥሩ ነው።
ዱቄቱን እንደፈለግ ይገዛሉ፣ ባስም እንደፈለግ ይገዛሉ፣ ቅጥርሻ እንደፈለግ ይገዛሉ። ሹካር በተመን ነው የሚሰጡ።
እዛኛው ሲሆን ብዙ ሰልፍ ነበረው፣ ብዙ ትርምስ ነበር። ሌሊት ወጥተን ነበር ሌሊት የምንገባው። አሁን ግን ይመጡናል፣ ይጠሩናል፣ እንሄደን እንገበያያለን ማለት ነው። ስኳር፣ ዱቄት፣ ፓስታ፣ መኮረኒ የፈለግነውን ያህል እንገዛለን። ልጆች ያላቸው ብዙ ጊዜ ስለሚቸገሩ በየወሩ ቢመጡልን ደስ ይለኛል።
አገልግሎቱን በሚሰጥባቸው ክፍለ ከተሞች እንዲያቀርብ የተሰጠው ኮታ እየቀነሰ መምጣቱን የሚያነሳው የማኪባ ንግድ ስራዎች ድርጅት መስራችና ስራ አስኪያጅ አዋሽ መሐመድ ይህም በአቅርቦቱ ላይ መቆራረጥ መፍጠሩን ይገልጻል።
በአሁኑ ሰዓት በድጎማ እየቀረበ ያለው ስኳርና ዘይት ነው። በዘይት እንኳን አለ ማለት ባይቻልም ስኳሩ ግን በቋሚነት እየቀረበልን ያለ ምርት ነው። 500,000 የሚጠጉ ደንበኞች ተመዝግበው አገልግሎቱን ይጠብቃሉ። አሁን እንደ ከተማችን ራሱ በፊት ሙሉ ኮታ 120 ሺህ ኩንታል ነበረ። ከ6 ወር ከምናምን በፊት ደግሞ 60 ሺህ ሆኖ ነበረ። 30 ሺህ ሆኗል። አሁን ደግሞ real time አሁን still በዚህ ሰዓት እንኳን 18 ሺህ ነው ለከተማችን ያለው ማለት ነው። እኛ address በምናደርግባቸው ወረዳ እንግዲህ 15% ነው እየደረሰ ያለው። ሁሌ በየወሩ ማግኘት ላይኖርባቸው ይችላል። ግን አንዱ 3 ወር ቢቆይበትም ያለችዋን ነገር ያለችዋን resource ፍትሃዊ በሆነ መንገድ ለማከፋፈል ስንል የመዘግየት የመቆየት ነገር አለ።
እየገጠመ ያለው የኮታ እጥረት ከተፈታ በማኪባ በኩል የሚሰጠው የቤት ለቤት አገልግሎት ከበፊቱ በተሻለ ለማድረግ እየተሰራ እንደሚገኝ የማኪባ ስራ አስኪያጅ ይገልጻል።
ንግድ ቢሮ ግን ይሄ ምርቱ የሚቀርብበትን ነገር እንግዲህ ከሚመለከተው አካል ጋር ተነጋግሮ በበቂ ሁኔታ ምርቱ መቅረብ ከቻለ ለማህበረሰቡ በፍትሃዊ መንገድ ለማከፋፈል በጣም simple ሆኗል። ምናልባት system ኣችንም ገብቶ ማየት ይቻላል። በጣም ቀላል በሆነ መንገድ ማን መቼ ሊደርስለት እንደሚችለው እንትን ብሏል። ቅንጅታዊ አሰራር ቢፈጠር ጥሩ ነው ብለን እናስባለን። ከመንግስት የሚደረጉ ድጋፎች ቢበረቱ ቢስተካከሉልን ጥሩ ነው እንላለን። አሁን ሁሉ ነገር እየጨመረ ነው የሚመጣው። የመጋዘን ኪራይ እንደጨመረ ነው። ነዳጅ ሁልጊዜ እንደምታየው እየጨመረ እየጨመረ እየመጣ ነው። ከእንደዚህ አይነት ነገሮች ድጋፍ ቢደረጉልን ተጨባጭ ውጤታማ የሆነ ስራ መስራት ይቻላል ብለን እኛ እናስባለን።
በአሁኑ ወቅት የሸማች ህብረት ስራ ማህበራት ዋነኛ ትኩረት ከምርቶቹ ዋጋ ይልቅ ምርቶቹን በፍትሐዊነት ማድረስ ነው የሚሉት የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ለዚህ በትኩረት እየተሰራ ነው ይላሉ።
ምርት ለረጅም ጊዜ ይዘው hoard እንዳያደርጉ በወቅቱ ወደ ግብይት እንዲገባ ማድረግ ነው። ገበያው ላይ ምርት እንዳይጠፋ የመከታተል ጉዳይ ነው አተኩረን እየሰራን ያለ ነው። ከዚህ አንጻር የሚመጣው ምርት ቶሎ እንዲነሳ በማድረግ በኩል ማህበራትም የንግድ ስራዎችም አሁን ላይ በጥፍራቸው ቆመው እየሰሩ ናቸው ያሉት።
የአዲስ አበባ ህብረት ስራ ኮሚሽን በበኩሉ ምርቶቹን ለተጠቃሚው በሸማች ህብረት ስራ ማህበራት በኩል ማቅረቡን አጠናክሮ እንደሚቀጥል ገልጿል።
ወጣት ቅዱስ ከበደ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በኤሌክትሮኒክስና ኢንጂነሪንግ ዘርፍ ትምህርቱን ባጠናቀቀ ማግስት ባገኘው ስልጠናና የስራ እድል ተጠቅሞ የኤሌክትሪክ ተሽከርካሪዎች ጥገና በሚሰጥ ተቋም ውስጥ በቴክኒሽያንነት እያገለገለ ይገኛል። ይህንን የስራ እድል በማግኘቱ ተጠቃሚ መሆኑን የሚናገረው ቅዱስ ዘርፉ እሱን ለመሰሉ ወጣቶች ጥሩ የስራ አማራጭ እየሆነ እንደሚገኝ ይገልጻል። ከራሱ አንደበት ዝርዝሩን እንከታተል።
ቅዱስ ከበደ እባላለሁ። በሀሌል EV service center ውስጥ technician ነኝ። በዚህ በ technician ነቴም ሳሁን ወደ 9 ወር ሆኖኛል። የተመረኩት ከአዳማ Science and Technology ዩኒቨርሲቲ ባለፈው አመት ነው የተመረኩት። የተመረኩበትም field በ electronics and communication engineering ነው። አሁን ላይ ደግሞ እየሰራሁበት ያለውኝ በኤሌክትሪክ vehicle ኦች ላይ diagnose ማድረግ፣ software update ማድረግ እና የኤሌክትሪክ ችግሮች ካሉ እነሱን ማየት ላይ ነኝ አሁን ላይ እየሰራ ያለሁት። የኤሌክትሪክ መኪኖች know-how ብዙም ይሄ የሚሰሩት ምንድነው ምንድነው የሚለውን ብዙም know-how አልነበረኝም። ከዛም ከአዳማ ወይም ከዩኒቨርሲቲ ከዚህ ተማሪዎችን እንፈልጋለን ብለው የሀሌል EV service center ኦች አመጡልን። ለእነሱም ደብዳቤ ላኩላቸው። ከዛ አዳማ ዩኒቨርሲቲም የእኛን ስም ወደዚህ አስተላልፈው ወደዚህ ከመጣም በኋላ interview ካደረግኩኝም በኋላ more ስለ EV ምን አይነት ነገሮች አሉ ምናምን የሚለውንም በስነ ስርዓት እያገባሁበት እያነበብኩኝም መጣሁኝ። ከኔ field ጋርም የሚያያዝ ነገር እንዳለ ካየሁኝም በኋላ more እሱ ላይ interest እንዲኖረኝ አደረግኩኝ። የኦንላይን ኮርሶችንም እየወሰድኩኝ ከእንደገና ድርጅቱም ባመቻቸልን መሰረት ደግሞ ከቻይናዎች ቻይና ካሉት የ company ው ባለቤቶቹ ጋራ ከኛ አጫጭር ኮርሶችን እየሰጡን በዛው እየቀጠልኩኝ ያለሁት ማለት ነው። የመኪኖቹ የነሱ የየራሳቸው የ brand ኦቹ ተጨማሪ የሆኑ ቴክኖሎጂዎች አሉ። Company ው ብቻ የሚያውቀው company ው ጋራ የኛ company ስምምነት ስላለው በ online በ video chat አንድ ላይ እናወራለን። ስለ እነዚህ ቴክኖሎጂ በ guide ያደርጉናል ማለት ነው። አንዳንድ ችግርም ሲፈጥረን እኛ እንትን መግባት ማንችልባቸው ምናምን ነገሮችም ካሉ እነሱ guide እያደረጉን diagnose እናደርጋለን። Software update የሚያስፈልግ ከሆነ እነሱ already የተፈራረምናቸው ስለሆኑ software update ኦቹን ለእኛ ይልኩልንና መኪኖቹን update እናደርጋለን ማለት ነው። በመጀመሪያ ምንም እንትን income አልነበረኝም። Just ትምህርቴን ብቻ ነው የነበረው። ከዛም በኋላ በወጣሁኝ ጊዜ እዚህ ላይ አሪፍ income እያገኘሁበት እገኛለሁ። እሱም ብቻ ሳይሆን ራሴንም በተለያዩ ነገሮች stuck ሆኜ እንዳልቀር ወይንም አንድ ነገር ላይ ብቻ stuck ሆኜ እንዳይቀር በጣም ብዙ ነገሮችን እንዳይ፣ አድማሱን ሰፋ አድርጌ እንዳይ፣ ራሴንም በ skill ደረጃ እንዳሳድግ ረድቶኛል ማለት ነው። በተለይ በእኔ field ያሉ አብዛኛው የሚገቡት specific የሆኑ አንዳንድ እንትኖች ድርጅቶች አሉ፣ እዛ ላይ ብቻ ነው የሚገቡት። ነገር ግን የኛ field የዚህ በጣም broad የሆነ ወይንም በጣም ብዙ ነገር ሰፋ ያለ ነገር ስለሆነ ራሳችንን በአንድ ነገር ላይ ብቻ limit ማድረግ የለብንም። ሁሉንም ያሉን opportunity ዎች መጠቀም አለብን ማለት ነው። ይሄኛውም ደግሞ በጣም እያደገ ያለ ቴክኖሎጂ ስለሆነ በእኛም field ብቻ ሳይሆን በሌሎችም ያሉ online ኮርሶችም አሉ። አሁን የጊዜውም የቴክኖሎጂ ነው። ዩቲዩብም የተለያዩ free course የሚሰጥባቸው platform ኦች አሉ። እነሱን እየወሰዱ ወደዚህ እንዲቀላቀሉ ጥሪ ለማቅረብ እወዳለሁ።
በሀገረ ቻይና በልጽጎ ዘርፈ ብዙ አገልግሎቶችን በአንድ ቋት የሚያቀርበው ዊቻት የተሰኘው መተግበሪያ በዓለም አቀፍ ደረጃ ያለው ተቀባይነት በእጅጉን ጨምሯል። መተግበሪያው ለተለያዩ ጉዳዮች የተለያዩ መተግበሪያዎችን መጠቀምን አስቀርቶ ሁሉንም በአንድ መተግበሪያ ማቅረቡ ተመራጭ አድርጎታል። ኤዶሚያስ ንጉሴ ተጨማሪ አለው።
ማህበራዊ ሚዲያና የክፍያ አገልግሎትን በአንድ ቋት የያዘው ዊቻት መተግበሪያ በቴንሰንት ተቋም በኩል እንደ አውሮፓውያን አቆጣጠር በ2011 ነበር ለዓለም የተዋወቀው። በቻይና ዊቻት ሕይወትን በእጅጉ ቀላል ያደረገ፣ ሁሉም በአንድ የሚያስገኝ መተግበሪያ ነው።
ከጓደኞች ጋር ከመወያየት እስከ ሂሳብ ክፍያ፣ የጉዞ እቅድ ከማውጣት አንስቶ የአገልግሎት ክፍያ እስከ መፈጸም ድረስ ብዙ ነገሮችን ለመከወን ያገለግላል። ልክ እንደ ዋትሳፕ ወይም ፌስቡክ የጽሁፍ፣ የድምፅና የቪዲዮ መልእክትን ለመላክ እንዲሁም የቪዲዮ ጥሪዎችን ለማድረግ ያስችላል። በተጨማሪም Moments የተባለ የራሱ የማህበራዊ ሚዲያ ክፍል ያለው በመሆኑ ፎቶዎችንና ቪዲዮዎችን ከሌሎች ጋር ለመጋራት ያስችላል። ዊቻትን ልዩ ከሚያደርጉት አንዱ ተጠቃሚዎች የባንክ አካውንታቸውን ከዊቻት ጋር በማገናኘት በቀላሉ ገንዘብ መላክ፣ ሂሳብ መክፈል፣ በመደብሮች ውስጥ በ QR code ክፍያ ለመፈጸምና ሌሎች የፋይናንስ ግብይቶችን ለማድረግ ያስችላል። በቻይና ውስጥም የገንዘብ ክፍያ አገልግሎት ሙሉ በሙሉ በመተካት የዕለት ተዕለት ኑሮ ወሳኝ አካል መሆን ችሏል። መተግበሪያው የንግድ ድርጅቶችን፣ መገናኛ ብዙሃንና ግለሰቦች መረጃቸውንና ይዘቶቻቸውን ለተከታዮቻቸው የሚያሰራጩበት በመሆኑ ለዜና፣ ለማስታወቂያና ከደንበኞች ጋር በቀጥታ ለመነጋገር ያስችላል። ዊቻት እንደ ዋትሳፕ፣ ፌስቡክ እና ቲክቶክ ከመሳሰሉ ዓለም አቀፍ ተፎካካሪዎች ጋር ሲነጻጸር በምዕራባውያን ሀገራት ያለው ተቀባይነት ዝቅተኛ ቢሆንም 1.4 ቢሊዮን የሚጠጉ ተጠቃሚዎች እንዳሉት ይነገራል። ዊቻት ከቻይና ባለፈ እንደ ማሌዥያ፣ ህንድ እና ጃፓን ባሉ ሀገራትም ከፍተኛ ተቀባይነት ያለው መተግበሪያ ነው።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃዎች ይሆናል። በአዲስ አበባና በሌሎች ከተሞች ያሉ የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘብ ተመን እንዲሁም ደግሞ የተለያዩ የግብርና ምርቶች ወቅታዊ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎች አበቁ። አብራችሁን ስለነበ